በፓሪስ የማራኪ ዲያስፖራ ፕሮግራማችን ለየት ያለ እንግዳ ልናስተዋውቃችሁ ነው። በፓሪስ ከ40 ዓመት በላይ የኖሩ፣
Almost 80 ሀገሮች ቢያንስ።
80 ሀገር ቢያንስ፣ ዓለም አቀፍ ድርጅቶች ውስጥ የሰሩ፣
መጀመሪያ ለድንበር የለሽ ሕክምና ድርጅት፣ ከዛ በኋላ ደግሞ African Development Bank የሚሉት ልክ እንደ World Bank የዓለም ባንክ የሰራሁበት። እኔ የሰራሁ 20 ምናምን ዓመቴ ነው።
ተመልካቻችን፣ ፀሐይ ገና አልጠለቀችም፣ ግን አሁን ከምሽቱ 3 ሰዓት አልፏል። It's amazing ነው ለእኔ ይሄ መጀመሪያ እንደዚህ አይነት ነገር ሳይ። ለብዙዎች መድረስ የቻሉ
ብለው እየሮጡ መጥተው ያዳንከው እኮ አንተ ነህ ምናምን ሲሉ ውሃ ነው የምትሆነ እኔ ጌታ።
የኢትዮጵያ ዜና ሁኔታ ትከታተላለህ? ምንስ ይናፍቃል ኢትዮጵያ?
ያላትን ወርቆች ቤቷ በር ፊት ቀብራ ነው የምትፈልሰው። ስመለስ አንድ ቀን ሽጬው እንደገና ገነባለሁ በሚል ነው። ለካስ ጦር ሰራዊቶች ነቅተው ወርቁን በሙሉ ሰርቀው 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 መሄድ ይችሉ ነበረ። ቦምብ አስቀምጠውላቸው
ድንቅ ኢትዮጵያ ልናስተዋውቃችሁ ነው።
እናት ናት፣ ልጇን ተሸክማለች። ውሃ ለመፈለግ እየቆፈረች ነው። የምትቆፍረው በእጇ ነው። ውሃ የምትፈልገው ለእሷና ለልጇ ነው። ትዋጥጣለች። ትንሽ እርጥበት ባገኘች ቁጥር ደግሞ ስለሚደክማት ጭቃውን እየመጠጠች ውሃ ከዛ ውስጥ ለመውጣትና የደረቀውን part ለማርጠብ ነው።
በጣም ታሪክ አዋቂ እንደዚሁም ተጫዋች ናቸው እንግዳችን።
የአባቴ አባት ሼክ ነበሩ። በእናቴ በኩል አያቷ ቄስ ነበሩ። ሃይማኖቱ እኮ ይሄኛውን ጉንጭ ሲመታ ያኛውን ስጥ ነው የሚለው። Base ኡ እሱ ነበረ።
ከኚህ እንግዳ ጋር የምናሳልፈውን ድንቅ ጊዜ እንድትከታተሉ በአክብሮት እንጋብዛለን።
Inscrivez-vous à Maraki, ils sont excellents.
Thank you. በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ፣ ካሻዎ በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ፣ ብቻ ምን አለፋዎ በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪው ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ። Yes፣ ያው እንግዲህ እዚህ ሀገር every እንቅስቃሴያችን በ map ነው። I think ይሄኛው ወይ ይሄኛው እንግዳችን ከዚሁ እናስተዋውቃቸዋል። እስማኤል ፍሬድሪክ ፉአድ ይባላሉ እንግዳችን። እንዴት ነው?
ቤት ለእንግዳ እንግዲህ።
Thank you so much. በጣም አመሰግናለሁ።
ምንም ችግር የለም።
አንተ እያልኩ ልቀጥል ነው።
እኛ ወጣት ነን እንግዲህ ገና።
በጣም ጥሩ። ይህን ቤት ከመጎብኘታችን ከማየታችን በፊት፣ ያልተነገረው ድንቅ ታሪክህን ከመስማታችን በፊት እነማን ቤት ነው ያለነው መጀመሪያ የሚለውን እናስተዋውቃቸውና ጉብኝታችን እንቀጥላለን።
ፉአድ እስማኤል፣ የአዲስ አበባ ልጅ፣ ኢትዮጵያዊ።
Thank you so much.
ምንም ችግር የለም።
በጣም ነው የሚያምረው።
በጣም አመሰግናለሁ። ያው እንግዲህ
ምንድን ነው interior ኡ አንተ ነህ እቃዎቹ ምናምን እንደዚህ?
ዲዛይኑ አዎ የራሴ choice ነው።
ሌሎቹ?
የእኛም እዛ ጋር ድስቷ አለች። አንገት ማስቀመጫው የኮንሶ ምናምን አለ። አዎ፣ ታውቀዋለህ አይደለ? ጀበናዋም አለች። ኋላ እነዚህ ደግሞ እስራኤል አካባቢ ነው የመጡት።
ከእስራኤል ነው የመጡት።
እዛ ስሰራ
ይሄ ሳሎን ነው።
ይሄ እንደ ሳሎን የነበረ እና ለጊዜው አሁን patient ኦች የምቀበልበት ነው።
በደንብ እናወራበታለን ስለ ስራው። እሺ።
እና ወደ መኝታ ቤቱ ደግሞ እንየውና እንዴ ቤት ለእንግዳ ይባል የለ፣ የኔ garden፣ የግሌ garden ማለት ነው።
Jardin።
Jardin ተገላቢጦሽ ነው።
Jardin naturel።
የኔ garden ማለት ነው። የኔ እንዴት ነው ማረፊያዬ ማለት እንደማለት ነው። ይሄ እንግዳ መቀበያው ነው። ይሄ ከአዲስ አበባ ስወጣ ነው። አፍሮ በነበርንበት ዘመን።
አዲስ አበባ ስትወጣ እንደዚህ ነበር?
እንደሱ ነበርኩ። እኚህ አባቴ ናቸው።
አባት ናቸው።
ያ ደግሞ ትንሽ አርጀት ስል የመጀመሪያ ስራ መስራት ስጀምር። ይሄም ሌላ መኝታ ቤት ነበር፣ ግን እንትን አልነው እንደ ቢሮ ቀየርኩት።
Home office ነገር በጣም ብዙ መጽሐፎች ናቸው ያሉት።
ያው ከስራው ከአመታቱ ጋር የተከማቹ ናቸው። የእኛም ነገር ሁልጊዜ አለች።
በእያንዳንዱ ክፍል ውስጥ አለ ነገር።
አለ።
እነዚህ ፎቶዎች በጣም
Artistic ናቸው አይደለ?
አንተ ነህ አይደል?
አዎ።
በጣም የሚገርመው እነዚህም በጣም ነው የሚገርመው። እነዚህ
አዎ፣ አንድ ሰውዬ ነው የሰራው።
በጣም ጎበዝ photographer ኦች ናቸው። So እዚህ ቢሮ ውስጥ ምንድን ነው የምትሰራው?
ኦንላይን የምሰራው እዚህ ነው፣ የሳይኮሎጂውን ስራ።
በጣም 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 እግዚአብሔር ያክብርልኝ።
እንኳን ደህና መጣችሁ።
Thank you። እስማኤል ፍሬድሪክ።
ልትጨምረው ትችላለህ፣ ልትተወውም ትችላለህ።
ግን ፉአድ ነው አይደል?
ፉአድ እስማኤል።
በኢትዮጵያ።
ፉአድ እስማኤል።
ፍሬድሪክ የሚለው ነው።
ይሄ እዚህ ፈረንሳይ ሀገር adopt ስደረግ ማለት ነው፣ በ nationality ምናምን ስወስድ እንዴት ነው ከኛ ጋር ትዋሃዳለህ ምናምን ሲሉ፣ አዎ ከራሴም ትንሽ ልስጣችሁ እንጂ በሚል አንድ ከነሱ ጨመርኩላቸው እና official document ኦቹ ላይ እሱ አለ።
አንድ ከነሱ
ግን ስሙ አይቀየርም፣ ያው ፉአድ እስማኤል ነው።
በጣም ጥሩ። እንተዋወቀው እስኪ ፉአድ ከልጅነት ጀምሮ የት ነው የተወለደው? ስለ ቤተሰቦቹ ትንሽ ነገር እስኪ።
ረዥም ታሪክ ነው። የአዲስ አበባ ልጅ፣ ሊሴ ጀርባ የተወለድኩ እና ለየት የሚያደርገው የኔን እዚህ ዓለም ላይ መምጣት ወላጅ አባቴ ከድሬዳዋ አካባቢ ነው የመጡት። የመጀመሪያ ስራውን ሲያገኝ በዛን ጊዜ በኃይለስላሴ ዘመን ማለት ነው፣ የኃይለስላሴ ልዩ ካቢኔ የሚባል ነበረ። እንደ ዛሬ ደህንነት ተብሎ እንደሚሰየመው ልዩ ካቢኔ ተብሎ ነው የሚጠራው እና አገርን መጠበቅ እሳቸውንም መጠበቅ ማለት ነው ንጉሱን። እና በዛን ጊዜ ደግሞ ኃይለስላሴ በዲፕሎማሲው በኩል በጣም ላቅ ያለ ተሰሚነት የነበራቸው፣ ከሁሉም ሀገሮች ጋር የሚስማሙበት ጊዜ ስለነበር እና እዛ እየሰራ ነው እንግዲህ የኔን እናት የተተዋወቀው።
እንዴት?
ትሰራ ነበር እሷ እዛ።
ካቢኔ ውስጥ እሷ?
እዛ ነው የተተዋወቁት። አዎ። እሷ ደግሞ የጎንደር ደባርቅ አካባቢ። አዎ። የኔ መጠንሰስ የመጣው ከእንደዚህ አይነት ታሪክ ነው። ግን ሁለቱም የመነጩት የነበረው ከከባባድ ቤተሰቦች ናቸው። የአባቴ አባት ሼክ ነበሩ። በእናቴ በኩል ደግሞ አያቷ ቄስ ነበሩ። በቃ ምን ያርጉት እነሱ ፍቅር ያዛቸው። ህብረተሰቡ ግን እንዴት ነው ነው አይደለም?
የእምነት ጉዳይ ትንሽ ከባድ ነው።
ቤተሰቦችም ጭምር አዎ እንዴ እንዴ ምናምን ሲባል እኔ ያው መንገድ ላይ ነበር። እና እዛ ሊሴ ጀርባ ተወለድኩ ማለት ነው፣ አዲስ አበባ ከተማ።
የሚገርም። እሺ፣ ከዛ በኋላ እንግዲህ ሁለቱም ቤተሰቦቻቸው ጋር ያለውን ችግር ፈተው አብረው መኖር ጀመሩ።
በጭራሽ ሽኩቻ ባይኖርም ከቤተሰብ ደግሞ ተነጥሎ መኖር ይከብዳል እና እሷ አልቻለችም። ሰው 6 ወር ከቆየች በኋላ፣ ከተወለድኩ በኋላ ማለት ነው፣ እሷ ሄደች ወደ ቤተሰቦቿ፣ ወደ ደባርቅ ማለት ነው። ምን እንደደረሰባት አላውቅም፣ ግን ሞተች በኋላ እና እኔና አባቴ ቀረን ማለት ነው። እርግጥ ከባድ ነበረ።
እሱ የሚሰራበት መስሪያ ቤት እንግዲህ ለዚህ ነው ትንሽ አብራርቼ ነገርኩህ። ከባድ መስሪያ ቤት ነው። በኋላ ያው ፍቅሩ ቢሰበርበትም ገና ወጣት ነበርና ህይወቱን መቀጠል ነበረበት እና ሌላ ሰው አገባ። እንጀራ እናትም እስከዚህም ለእኔ አይስማማኝም ነበረ እና ሊሴ ገብረ ማርያም አዳሪ ቤት ነበረ በዛን ጊዜ። አሁን የለም፣ ተዘግቷል። ሲዘጋም ደግሞ እኛ ነን ዘግተን የወጣ ነው። በአብዮቱ ጊዜ ነው የተዘጋው። ታሪክም አለን ማለት ነው።
በባህሪ ምን አይነት ልጅ ነበርክ?
በአንድ በኩል ቅጽል ስም ቀለም ይሉኝ ነበረ። በሌላ በኩል ያለ እድሜው ያደገ ሰው አለ አይደለም፣ ይሄን ስሩ፣ ይሄን ተው ምናምን እና ትንሽ ጠጠር ያለ አመለካከት ስለነበረኝ ቅጽል ስሜን ራሱ ካባው ብለውኝ ነበረ። Rock፣ ድንጋዩ።
የማይሰበረው።
ድንጋይ።
አለቱ።
እንደዛ አይነት ባህሪ ነበረኝ።
ስለዚህ አንተ በስንት ዓመት ነው እንግዲህ ከኢትዮጵያ ለመውጣት?
17 ዓመት።
17 ዓመት። እንዴት ወሰንክ? መንገዱን
መወሰን
እንዴት ነበረው ሁኔታዎቹ?
ወላጅ አባቴ አሊያንስ ይማር ነበር። አሊያንስ ከጨረሰ በኋላ አስተማሪ ደግሞ ሆኖ ነበረ፣ ወደ አዲስ አበባ ከመምጣቱ በፊት ማለት ነው። አሊያንስ ያስተምራቸው የነበሩት ሰዎች አብዛኞቹ at the end of the day ባቡሩ ከአዲስ አበባ ወደ ጅቡቲ የሚሄደው የእሱ ተማሪዎች ነበሩ የሚያስተዳድሩት፣ የሚነዱትም፣ ሜካኒኮቹም አለቆቹም እሱ ያስተማራቸው ናቸው አብዛኞቹ። በሌላ በኩል ደግሞ ጅቡቲም ሄደው ጅቡቲ ባለስልጣን የሆኑት በኋላ የእሱ ተማሪዎች የነበሩ አሉ እዛ ውስጥ ገባ እና አባባን ይወዱት ነበር። እንደ አስተማሪም ደግሞ ቀልጠፍጠፍ ያለ ሰው ነበረ እና ያ የእሱ legacy የኔን ከኢትዮጵያ መውጣትን አቃሎታል። እውነት ለመናገር ጅቡቲም ስገባ ብዙም እዛ አልተጎሳቆልኩም። ግን ከዛ በኋላ ነው።
ከጅቡቲ በኋላስ?
ከሱ በኋላ እንትን ነው የሆነው፣ adventure።
Adventure።
ጅቡቲን ብዙ አልወደድኩትም። በዛን ጊዜ ደግሞ ገና አዲስ ሀገር ነው። ነፃነታቸውን ያገኙት በ78 ነው። እኛ ስንመጣ ወደ 80 ነው። 2 ዓመታቸው ነው ገና እና ብዙ ነጮች ናቸው የሚያስተዳድሩት የነበረው እና ከጅቡቲ ወደ ሳውዲ ነው።
በ plane ነው።
አዎ፣ እንትን ነው፣ አያቴ ሼክ ነበሩ ብያለሁ። እዛ አካባቢ በጣም የታወቁ ሼክ ናቸው። ከዛ አካባቢ ደግሞ ተነስተው እስከ ግብፅ ድረስ ሄደው ይሰብካሉ። ሶማሊያ ሄደው ይሰብካሉ፣ ኢትዮጵያም ጭምር ማለት ነው። በዚህ ጉዞአቸው በየሄዱበት ደግሞ ይድሯቸዋል። ከነዛ ከነበሯቸው ሚስቶች 24 ልጆች ነው የወለዱት። ማለት የአባባ እህትና ወንድሞች እናታቸው አንድ ባይሆንም 24 ልጆች ነበሩ። ከነዛ 24ቱ ልጆች አንዳንዱ ወደ ሶማሊያ ይሄዳል፣ አንዳንዱ ወደ ጅቡቲ ይሄዳል። ሶስት ሆነው ደግሞ አንደኛው ደግሞ ጅቡቲን ወክሎ ሳውዲ አረቢያ ዲፕሎማት ነበረ። አንደኛው ደግሞ ሶማሊያን ወክሎ ካናዳ ዲፕሎማት ነበረ።
የዲፕሎማት family ነው።
ከአንድ አባት የተወለዱ ናቸው እነዚህ ሁሉ። እና እዛ ሳውዲ አረቢያ የነበረው ጋር ሄድኩኝ መጀመሪያ። እዛ ትንሽ ቆይቼ ሞሮኮ ሄድኩኝ። ሞሮኮ የሄድኩበት ምክንያት ያለ scholarship ፍራንስ መምጣቱ በጭራሽ አይታየኝም ነበር። ትምህርት የጀመርኩትን መጨረስ ነው።
ጅቡቲ፣ ሳውዲ አረቢያ፣ ከዛ
ሞሮኮ። አዎ፣ እዛ ጨረስኩ secondary school ነው። ከዛ ነው ወደ ፈረንሳይ የሄድኩት።
እናት ገና በ6 ወር ከዛ አባትም እንደዚሁ በስራ በተለያየ
የሄዱት። ውጭ ነው ያሉት።
ከዛ በኋላ ደግሞ ብዙ ሀገራትን ረጋገጥ ከዛ መጨረሻ ፈረንሳይ።
ረጋገጥኩት። አዎ፣ ለትምህርት።
ለትምህርት።
ሌላ ግረኖብል ራሷ ከተማይቷ የተማሪ ከተማ ትባላለች። ብዙ ተማሪዎች አሉ፣ ትልልቅ ዩኒቨርሲቲዎች አሉ። እንደዛ አይነት environment ውስጥ ስትገባ እንደ ማንኛውም ተማሪ ነው መጀመሪያ የምትታየው። ከየሀገሩ ደግሞ የሚመጡ ተማሪዎች ናቸው። ከላቲን አሜሪካ የሚመጡ ነበሩ፣ ከአፍሪካ የሚመጡ ነበሩ፣ ከአረብ ሀገሮችም የሚመጡ ነበሩ፣ even ከኤሽያ የሚመጡ ነበሩ። አንዳንዱ ገንዘብ አለው፣ አንዳንዱ scholarship አለው፣ አንዳንዱ ደግሞ እየሰራ ነው የሚማረው።
አንተ ምን ስራ ጀመርክ?
ወይን ለቀማ።
ፈረንሳይ እንደመጣ
ለዚህ ነው የምልህ። አዎ፣ ደስ ይላል። ገበሬዎቹ ይቀበሉሃል፣ ቤታቸውን የሚያስገቡ ገባህ? እና ሌሎችም ከየቦታው የሚመጡ አሉ። እና እንደውም እንደ እንትን እንደ vacation ነው የሚመስልህ። በቃ አዳዲስ ሰው ትለምዳለህ። ግማሹ ፍቅርም ይዘዋል እዛው፣ ገባህ?
የምር አለ እንደዛ?
አዎ፣ ለምን ወጣቶች ነና በሙሉ። እና መጀመሪያ ላይ አትተዋወቅም፣ ግን ከስራው ጋር ከምናምኑ ጋር ማታ ደግሞ እነዛው ገበሬዎቹ ነው የሚያበሉ፣ ምግብ ሰርተው ያቀርባሉ፣ ሾርባ ምናምን ነገር። በቃ እንትን ጨዋታ ይጀመራል። ምን ማለት ስራው አለ በቀን ቀን፣ ማታ ደግሞ ጨዋታው አለ። እንደውም ሲኒማም ሁሉ እንሄዳለን እኮ ምሽት ምናምን ተመልሰን እንመጣለን ካልደከምን ማለት ነው። ኋላ እና ሌላ አይነት environment ውስጥ ነው የምትገባው። የራስህ cosmopolitan የሆነ ነገር ይፈጠራል። ደስ የሚል part ነበረው፣ የሚከብድ part ነበረው። መጨረሻ ላይ ግን የምታገኘው ገንዘብ ደግሞ ብዙ ወጪ ይሸፍንልሃል ስትመለስ ወደ ከተማህ ማለት ነው። ቤት ክራይህን ይሸፍንልሃል፣ የባስ የትኬት መግዣውን ይሸፍንልሃል፣ የትምህርት ቤት የምግብ ትኬቱን ይሸፍንልሃል። ከዛ ያው እንግዲህ ሁሉ ነገር ጨበጥ አድርገህ ደግሞ ትምህርቱ ላይ ማተኮር ነው። የ library አይጥ ትሆናለህ። በቃ አትወጣም።
እቺ የፍቅሯ ነገር ያልከኝ ግን እንደው ውስጤ ቀረች።
እሷ እኔ ላይ ባይደርስም ይደርስ ነበር ለማለት ነው።
የደረሰ ነገር ካለ ብዬ ነበር። በቃ።
ወደ በኋላማ ይመጣል እሱ።
ወደ በኋላ እሺ፣ ትምህርቱ ቀጠልክ እንግዲህ ከዛ በኋላ።
እሱ ተቀጠለ 2 ዓመት እዛ ግሮኖብል። ከዛ ወደ ሊዮ የምትባል ከተማ ከግሮኖብል ወደ 90 ኪሎ ሜትር የምትሆን፣ እዛ ደግሞ የትምህርት መቀጠል ሁኔታ ተፈጠረ። ሊዮን ትንሽ ከግሮኖብል ትተልቃለች። እዛ ደግሞ እንደገና እንደ አዲስ ትጀምራለህ። እኔ መጀመሪያ ላይ አጠር ያለ ትምህርት ነበር የምፈልገው፣ medical material maintenance፣ electronic ምናምን ምናምን፣ እሱን ነው እኔ የተመረቅኩት መጀመሪያ። እና እሱን እንደጨረስኩ ነው ሕክምና ውስጥ የሚሰሩ NGO ዎች ጋር እዛው ሊዮ ከተማ የተተዋወቅነው። እና እነሱ ወዲያው ነው ቀለብ ያደረጉኝ። ለምን አንድ የሚፈልጉት አይነት ትምህርት ነው የተማርኩት። በተለይ በተለይ ደግሞ ከሀገር ቤት ስወጣ ብዙ ቋንቋ እናገር ነበር እና በሄድኩባቸው ቦታዎች ደግሞ ቋንቋዎችን እያጠናከርኩ ሄድኩት። እና by the time አንዱ ዳይሬክተር ነው እንደዚህ ጎትቶ ምንድን ነው ብዙ ከሁሉም ሰው ጋር
ትግባባለህ።
አዎ፣ አይ ቋንቋቸውን ስለሚችል ሰኞ ዕለት እዚህ አድራሻ ና ብሎ ካርዱን ሰጠኝ። በቃ እንደዛ ነው የተጀመረው።
NGO ስራ?
አዎ።
ምንድነው ስሙ?
Handicap International።
Handicap International።
እና እኔ በጭራሽ አላማው አልነበረኝም። እንደሱ አይነት ነገር ስራ ማግኘት ነው እንጂ አላማዬ ውጭ ሀገር ሄጄ ከዚህ ተነስቼ ምናምን። እና ያቺን ቀጠሮ ሰኞ ዕለት ሄድኩኝ። በቃ በጣም ደስ ብሎት ነው የተቀበለኝ። ዶክተር ሲሞኖ ይባል ነበር። ቀጥታ ከፕሬዚደንቱ ጋር አስተዋወቀኝ። Human resource የቅጥር ቦታ ወስዶ አስተዋወቀኝ። ከሰዓት በኋላ training ክፍል።
ፈጣጣን።
እኔ ራሴ በቃ ግራ ገባኝ። ለምን በቃ እውን እየሆነ መጣ። ገባ ከላይ ቤት ይሄ ልጅ እዚህ ጋር መግባት አለበት አይነት ነገር አለ አይደለም?
ከፈጣሪ።
አዎ፣ ሊሆን አይችልማ አለበዛ። በወሩ ጅቡቲ ተላኩኝ። ዳይሬክተር ሆኜ፣ ዳይሬክተር ሆኜ።
በአንድ ወር?
ከወር ውስጥ ያቺ training ኳን ከጨረስኩ በኋላ ጅቡቲ ነው የተመደብከው።
ምን የተሻለ perform አደረግ?
የሚፈልጉት ትምህርት ነበር የተማርኩት። የቀረው ያቺ ወር የሚያሰለጥኑ የእነሱን የአሰራር ስልት ነው። እያንዳንዱ organization የራሱ ስልት አለው አይደለም? እሱን እሱን ነው የሚያስተምሩ። እና ጅቡቲ ነው የተመደብኩት። የወጣሁበት በር።
በወጣበት በር ዳይሬክተር ሆነ ሄድ።
አይገርምም?
የሚገርም ነው። እሺ፣ ምን ነበር የምትሰራው?
እንግዲህ ዳይሬክተር ስትሆን አንተ ነህ ሄደህ የምትዋዋለው ከመንግስት ጋር፣ ነገሮችን የምታመቻቸው፣ የሚያስፈልጉትን ነገሮች identify ካረክ በኋላ ለዛ የሚያስፈልገውን ሪፖርት ጽፋለህ፣ ታቀርባለህ ለዋናው መስሪያ ቤት። ባጀት ይለቀቅልሃል። አንዳንድ ጊዜ ሚሊየን ይሆናል፣ 2 ሚሊየን፣ 3 ሚሊየን በዛን ጊዜ ይታየህ እንግዲህ። እና በዛ እድሜ የዛ ሁሉ ኃላፊ ነው የምትሆነው። ገባህ? በአንተ ትማርበታለህ። አንተ ጥሩ ስሜት ሊሰማህ ይችላል። ያን ያህል ደግሞ ጠላትም ታፈራለህ። እንደ Handicap International አይነት organization ጅቡቲ ነበረ ከእኔ እዛ ከመመደቤ በፊት ተክቼ ነው።
የተካኋት ልጅ ፈረንሳዊት፣ blonde፣ አይኗ ሰማያዊ ምናምን፣ ያ አይነት ሰው ነው የለመዱት ጅቡቲያኖቹ ራሳቸው። ጥቁር ሲመጣባቸው እንዴ ጥያቄ ውስጥ ገቡ። እንግዲያውስ እስከዛሬ ነጫጭ የምትልኩት እንደዚህ አይነት ሰው መላክ የምትችሉ ከሆነ ታዲያ ለምን አንድ ጅቡቲያዊ እዚሁ አትቀጥሩም?
የኛው ሰው።
እነሰው በቃ ያው ታውቀዋለህ ነገሩን። ክፋት ነው ክፋት አይደለም ለማለት ሳይሆን ይህን አይነት ጥያቄዎች የሚያስነሳ ሁኔታ ሆኖ ቀረበ። ያንን ሁሉ ተፋልመህ ማለፍ አለብህ። ያንን ለመፋለም ደግሞ ነጮቹ ከሚሰሩት እጥፍ እጥፍ መስራት አለብህ። ሌት ከቀን በቃ አታርፍም። አንድ እንከን እንዲመጣብህ አትፈልግም። ያ ደግሞ ይገነባሃል እና ይሄን ይመስላል የመጀመሪያው mission ይሄ ለማለት ነው።
ቀጣይስ?
ከዛ በኋላማ በቃ አዲስ ምዕራፍ ተከፈተ። እዛው ጅቡቲ ያለሁኝ ሁኔታዎቹ ተቀያየሩ። ሶማሊያ collapse አደረገች በ90 ምናምን አካባቢ። የእኛም ሀገር መንጌ collapse አደረገ። ኤርትራም ለመገንጠል ዝግጁነቷን ጀመረች። ገና እንትኑ ሪፈረንደሙ ሳይካሄድ ማለት ነው። የችግር ቦታዎቹ ሰፉ እና እዛው ዳይሬክተር የነበርኩበት ቦታ ላይ regional director ብለው ሰየሙኝና እነዛን ሀገሮች በሙሉ እንዳስተዳድር ሁሉንም በቃ ግን አየህ ምንም በቃ እኔ የሰራሁት 20 ምናምን ዓመት ነው።
ምስራቅ አፍሪካ። በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በ cruise ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ ካሻዎ በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ ብቻ ምን አለፋው በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪው ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ። ምንድነው ግን Handicap International በወቅቱ ይሰራ የነበረው ስራ? ምናልባት በደንብ እንድናውቀው።
Handicap International የሚባለው ሲጀመር ሲጠነሰስ Doctors Without Borders፣ ድንበር የለሽ የሐኪሞች ድርጅት የመነጨ ነገር ነው። ፈረንሳይ ሀገር ውስጥ ነው የተመሰረተው ፓሪስ ላይ። አሁን ዓለም አቀፍ ነው። ያኔ ካምቦዲያ ጦርነት በነበረበት ጊዜ የመጀመሪያው ትልቁ mission ኣቸው እዛ ነበረ። ካምቦዲያ ላይ የነበረው ጦርነት ብዙ anti personnel mine ይጠቀሙ ነበረ የሚዋጉት አካላት ማለት ነው። Anti personnel mine ኑ ደግሞ የሰው ልጅ መጥፎነት ሲፈነዳ እግርህን ቆርጦ ብቻ መሄድ ነው። አንተን ማመሰነቃቀል ነው እንጂ መግደል አይፈልግም። ሽባ እንድትሆንና መልሰህ እንዳትዋጋ ምናምን አይነት ነገር ነው። እና እዛ ከ Doctor Without Border ጋር ይሰሩ የነበሩ ዶክተሮች ያንን እያዩ MSF amputate ሊያደርግ ይችላል ማለት ያንን እግር መቁረጥ ይችላል፣ የተበላሸ እግር ግን በኋላ ይሄን ሰው መልሶ እንዲራመድ ማድረግ የኛ ፋንታ ቢሆንስ ብለው የመሰረቱት ድርጅት ነው። እና ኦርቶፔዲክ አይነት ነገሮች ለእጅም
Artificial እጅና እግር።
እግር፣ እጅ፣ ሌላም ሌላም አካላትን መስራት፣ ፊዚዮቴራፒ ማቅረብ እና ህብረተሰቡን ያንን ነገር እንዳይጠየፍ ምናምን ማነቃቃት አይነት ነገር ብለው ሊዮን ላይ የመሰረቱት ድርጅት ነው። የእነሱን ያህል ደግሞ እንደ Doctors Without Border አደገ፣ እሱም ዓለም አቀፍ ሆነ። እኔ የነበርኩበት አካባቢ ከጅቡቲ ጀምሮ፣ ጅቡቲ more or less ሰላም ቢሆንም ሀገሩ፣ አካባቢው ግን ሲታመስ አሁን ለምሳሌ እኔ ልክ መንጌ ከወጣ በኋላ regional coordinator ሆኜ ወደ አዲስ አበባ ሄጄ ማሰስ ስጀምር የሚሰራውን ስራ ውቅሮ ላይ ነበር የሄድኩት መጀመሪያ። ለምን north ነበራ ጦርነቱ እና ውቅሮ ላይ የነበረው አካል ጉዳተኛ በጦርነቱ ማለት ነው። ቁጥሩን ልነግርህ አልችልም። ታች ደግሞ ወረድ ብለህ ናዝሬት ደግሞ ከዚህኛው አካል ከመንግስቱ አካል ደግሞ የተጎዱ የነበሩና እንደዚሁ አካለ ስንኩላን በየአይነቱ በዛ መልኩ ነው የጀመረው። ከዛ ኤርትራም ሲሄድ ያ ጦርነት የ30 ዓመት ጦርነት ስንትና ስንት በመቶ ሺዎች የሚቆጠሩ አካለ ስንኩላን ለነዛ ወይ ዊልቸር ወይ እንትን ወይ ምናምን ብቻ በየአይነቱ አይነት orthopedic device ኦች የሚሰሩበት ሁኔታዎች ነበር የሚፈጠረው። ሶማሊያም ያው እንደዛው ሲፈርስ እንደዛው ይጣሉ ነበር። ሶማሊላንድ ለመጀመሪያ ጊዜ ሲሄድ 80% ከተማይቷ ፈርሳ ነበር በጦርነቱ። ሲወጡ የዚያድ ባሬ ጦር ሰራዊቶች ከተማይቷን እንዳለ mine አድርገውበት ነው የሄዱት። ይሄ anti personnel mine ቦምቦች ቀብረው ነው የሄዱት። እና እኛ ጋር ኢትዮጵያ ውስጥ አርቲሼክ ምናምን ምናምን የሚባሉ ካምፖች ውስጥ የነበሩት ልክ ወጡ ሲባል ዚያድ ባሬ ህዝቡ ወደ ሀገሩ መመለስ ፈለገ። እየሮጡ መጡ። እናቶቹ፣ ልጆቹ፣ ምናምን ሽማግሌዎቹ ብዙዎቹ። አዎ፣ ያንን ማቆም ነበረብህ። ከዛ anti personnel mine ፈልፍሎ የሚያወጡ ደግሞ specialist ኦች ፈልገህ ታመጣለህ። አዎ፣ ገባህ? እና እንደዚህ እንደዚህ አይነት ስራዎች ነበር የምንሰራው።
በጣም ትልቅ ስራ ነው። በሰው ልክ ደግሞ risk ያለውም ስራ።
በጣም የሞቱብን ሰዎች አሉ፣ ከኛ ጋር የሚሰሩ የነበሩ።
አንተስ እንደው ምንም ጉዳትም ከበድ ያለ ነገር?
እኛ እንትን ነው ያው ከሁሉም አካል ጋር የምትወያይ አይነት የዛ ድርጅት አካል ስለሆንክ የደረሰብን ብዙ ጊዜ ያየህ ከጅቡቲ ሶማሊላንድ፣ ከሶማሊላንድ ፑንትላንድ፣ ከፑንትላንድ ሞጋዲሾ ወይ ሌላ የ south part የምንሄደው በትናንሽ አይሮፕላኖች ነው። እነዚህ ስድስት ቦታ ወይ ዘጠኝ ቦታ ያላቸው ሴስናዎች ምናምኖች እና ወይ የ UN ናቸው ወይ የ ICRC ናቸው ወይ እኛ ራሳችን የምንከራያቸው ናቸው። እና አንዳንድ ጊዜ ከዚህኛው ከተማ ስትነሳ የምትሄድበት የነዚህ ተቀናቃኝ ስለሆነ ጠብቆ ይተኩስብሃል አውሮፕላኑ ላይ። አዎ። እና ሁለት ጊዜ እንደዛ ተተኩሶብናል።
አየር ላይ ያላችሁ?
አዎ። እና ያው ፓይለቶቹ ጎበዝ ስለነበሩ ጥይቱ መቶት ያሳረፉበት ሁኔታ ነው ያዳነን ነው እንጂ በዛው ፈንድተን መቅረት የምንችልበት ነው። እንደዛ ሲሆን ደግሞ የፈለክ experience ቢኖርህ የፈለግከውን ጎበዝ ብትመስልም በዛን ሰዓት ግን ምንም አይደለህም። በቃ ፍርስርስ ነው የምትለው። በቃ ሞቼ ነበር ነው የምትለው። ድንጋጤው ራሱ። አዎ፣ እንደሱ አይነት አጋጣሚዎች ገጥመውናል። በመኪናም በምንንቀሳቀስበት ሰዓት በሩቁ የተኮሱብንና ጥይቱ በዚህኛው መስታወት ገብቶ በዚህ የወጣና አፍንጫችን ስር ያለፈበት ጊዜ ሁሉ አለ። ገባ? እና እንደዚህ እንደዚህ አይነት risk ኦች ነበሩት። አዎ።
የእንግዲህ ምስራቅ አፍሪካ ላይ የ regional director ሆነህ አገለገልክ።
በዛን ጊዜ ማለት ነው።
ከዛ ቀጣይ steps?
ከዛ ያው መስሪያ ቤት እኔም ደከምኩ፣ ያደክማል ስራው። ከዛ headquarter desk ኃላፊ ሆኜ የብዙ የአፍሪካ ሀገሮች ኃላፊ ሆኜ ሊዮን headquarter ተመደብኩ።
ተመለስክ ወደ
ተመለስኩ። እሱ ትንሽ የሚያረጋጋ ጊዜ ነው። ለምን field ላይ አይደለህም፣ ግን field ላይ ያለው በሙሉ የአንተ responsibility ነው። ደግሞ አንድ ሀገር ብቻ አይደለም፣ ወደ ሰባት ስምንት ሀገሮች ናቸው።
አንተ manage የምታደርጋቸው።
እና እሱ በ responsibility ጫና አለው። ግን field ላይ ስላልሆንክ ደግሞ more ተረጋግተህ አንተ ትሆናለህ የእነሱ እንትን ከሩቅ የምትመራቸው፣ ገባህ? እዚህ ጋር አትሄዱ፣ እዚህ ጋር እሺ እንሞክራለን ምናምን ማለት። አዎ፣ at least ፖሊሲውን የምትቃኘው አንተ ነህ። ግን የተረጋጋ ቦታ ስላለህ ነው። አንዳንድ ጊዜ እዛ ውስጥ ያሉት ሊታያቸው ማይቻለውን ነገር አንተ ልታይ ስለምትችል ማለት ነው።
Wow። በጣም የሚገርም ነው። እሺ፣ ከዛ በኋላ በዚሁ ነው የቀጠለው። ተመልሶ ወደ ሌላ ሀገር field አልወጣም?
No, no, no፣ አይ no፣ እኔ Head office ስመጣ ደስ ብሎኛል።
Head office ከመጣ በኋላ?
ግን 2 ዓመት ከሰራህ በኋላ ይደብርሃል። ለምን field ኡ ነው የሚጥመው።
መንቀሳቀሱ፣
ሄዶ መጋፈጡ። የመጀመሪያ ጊዜ ስገባ እንደዚህ አይነት መስሪያ ቤት እየፈራሁ ነው ሄድኩት። አዲስ ነዋ። ምን ይመጣብኛል፣ እችለዋለሁ ወይ? ብዙ አይነት ጥያቄዎች ነው። በኋላ ግን ስትገፋበት የተወሰኑ ዓመታት እንደ ሱስ ነው የሚሆንብህ። ሱስ እንዲሆን የሚያደርግህ ስንደርስ ደሙ እየፈሰሰ፣ የተቆረጠ እግር እያለ፣ ምን እያለ ምናምን ነው የምንደርሰው። ከአንድ ወር በኋላ ግን ያ ሁሉ ትንሽ እያገመገመ ሲመጣ ያ የመሰረትከው ሆስፒታል አካባቢ ግቢ ውስጥ እነዛ ህፃናቶቹ ኳስ መጫወት ሲጀምሩ፣ ሲስቁ ምናምን ስታይ ያንተ fuel የሚሆነው፣ ቤንዚንህ የሚሆነው፣ ያንን ነገር ሁሌ እንድትቀጥል የሚያደርግህ፣ እንድትወደው የሚያደርግህ ያ ነው። እና 2 ዓመት ከሰራሁ በኋላ ወደ አዲስ አበባ ገባለሁ አልኳቸው። አገርህ ይናፍቃል። ገባሁ እና ፕሮጀክት ይዤ ነው የገባሁት። ቢዝነስ።
Business project ወደ አዲስ አበባ።
Lake ሻላ ታውቀዋለህ?
Lake ሻላ።
ላንጋኖ ፊት ለፊት ያለ ሌላ ሻላ ጨውማ ነው። ትንሳፈፋለህ እዛ ውሃ ላይ አትሰምጥም። የ volcano ውሃ ነው። እኛ ድሮ ነው ያየነው የነበረው እሱን ነገር፣ እውቀቱ ኖሮን ሳይሆን እንደዛ እንዳለ በዛ በትምህርት ቤቱ በምናምን በሊሴ ነው ያየነው። እና ውሃው እንደዛ ጨውማ ነው። እንደ Dead Sea ማለት ነው። እስራኤል ሀገር ያለው የእስራኤል Dead Sea አትሰምጥም። የጨው እንትን intensity እንድትሰምጥ እንደ ተንሳፈህ ጋዜጣ እያነበብክ ነው የምትቀመጥበት ውሃ ውስጥ። አዎ፣ እኛም ጋር አለ፣ እኛ ሀገር ግን exploit አናደርገው። እና በዚህኛው በኩል ደግሞ በግራው በኩል ስትደርስ፣ Lake ሻላ ማለት ነው። በግራው በኩል volcano ስለነበረ ያ የቀረው ከፍንዳታው የቀረው ድንጋይ ዋሻ መስርቷል እና ሩቅ የሚሄድ ዋሻ ነው። Speleography ምናምን መስራት ይቻላል። ገባህ? ሰውን የውጭ ሰዎች የመጣ ኑ እዩ የኛን እንትን እንቁ ነገሮች ምናምን ማለት ይቻላል። ገባህ? መሀል ላይ ደግሞ Lake ሻላ ላይ መሀሉ ላይ የቀረች ትንሽ አለት አለች። አለት ትንሽ ስልህ ትልቅ ናት። ይሄ እንዴት ያክላል ግን ከእንትኑ ቅሪት ናት። እዛ ላይ ደግሞ አለቱ ላይ ዓለም ውስጥ የሌለ ወፍ፣ እዛ ብቻ የሚገኝ ወፍ አለ። እዛ አካባቢ በቃ lake ኡን ከ lake ኡ አካባቢ ያሉትን እየበላ ምናምን የሚኖር የተለየ ወፍ አለ። እዛ ላይ resort center ለመክፈት ነበረ አመጣጤ፣ ግን አልተሰራም። ሳይሰራ ሲቀር ትንሽ መባዘን ጀመርኩ። እዛው አዲስ አበባ የድሮ ናፍቆቴን መወጣት ጀመርኩ። እና Doctors Without Borders በነበረኝ regional ዝና ያውቁኛል። አዲስ አበባ ዝም ብዬ ሲያዩኝ ያው ነጮቹም እንተዋወቃለን ምናምን፣ እኛ ጋር ቦታ እየተከፈተ ነው፣ ለምን እኛ ጋር መተህ አትሰራም ምናምን። በዛ መልኩ ነው Doctors Without Border አገሬ ቁጭ ብዬ የገባሁት። የአዲስ አበባ office administrator አድርገው ቀጠሩኝ እና እንደ 4 ዓመት ሰራሁ። ስራውን ወደዱት። ልክ አራቷን ዓመት ስጨርስ እስራኤል ሀገር መድበንሃል አሉ። ከዛ ደግሞ ሌላ ምዕራፍ ተጀመረ።
በየሀገሩ አዳዲስ ምዕራፍ፣ አዳዲስ ነገር፣ አዳዲስ ህይወት ጅማሮ።
እስከ 2012 በፈረንጅ አቆጣጠር ድረስ በቃ እንደዚሁ ጠብ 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 እየተባለ፣ በተለይ እኔ አረብኛ ስለምችል ብዙ የሚደርሰኝ የነበረው አረብ Middle East ውስጥ ያሉ ቦታዎች፣ ኤሽያም ትንሽ ሰርቻለሁ፣ ላቲን አሜሪካም፣ ሃይቲ፣ ኮሎምቢያ ምናምን ሰርቻለሁ። ብቻ continent ኦቹን ለማየት እና ለመገንዘብ አብቅቶኛል። ይህ አይነት ስራ ብዙ ብዙ ተለምዶ ደግሞ ታገኝበታለህ። ያን ያህል ደግሞ የሰው ልጅ የሚባለው ነገር ላይ ያለህ አመለካከት እየመነመነ ነው የሚሄደው። ለምን ጥቁሩን side ነው እኛ የምናየው፣ ጦርነት፣ የሰው መሞት፣ በከንቱ የሰው ህይወት መቀጠፍ ምናምን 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 እያየህ ነው። የተወሰነ ወቅት ላይ 10 ዓመት ሲሞላ ያ ሁሉ ስራ የሰው ልጅ ምንድን ነው የነካው? ለምንድን ነው ሁልጊዜ ጦርነት የሚከፍተው ትላለህ። እድሜ ልኩን የዓለም ሂደት እንደዛ ነው። ጦርነት ቆሞ አያውቅም። ግን አንተ ተለምዶ እሱ ሲሆን አመለካከት በተለይ ለ government ኦች፣ ለመንግስታት በጣም የመነመነ ነው የሚሆነው እና እሱ ትንሽ ለአንተ እንደ challenge ነው የሚሆንብህ ህይወትህ ውስጥ፣ ገባ። ያን ያህል ደግሞ ደስታ የሚሰማህ አንዳንድ ቦታ ለምሳሌ በ1990ዎች ውስጥ ሄደህ ተመልሰህ ለ evaluation ከ10 ዓመት በኋላ የምትመለስበት ጊዜ አለ። እንደ ሱዳን ምናምን አይነት አካባቢ። ያኔ ያሳከምካቸው ሰዎች አውቀውህ እነሱ፣ አንተ 100,000 ሰው ስለምታይ ነጥለህ አታውቃቸው፣ ትዝም አይሉህም። እነሱ ግን ገና ሲያዩ ብለው እየሮጡ መጥተው እነዛ እዚህ የሚያክሉ ልጆች ይህን አክለው ምናምን ያዳንከው እኮ አንተ ነህ ምናምን ሲሉ አንተ በቃ ያኔ ልብህ ሁሉ ውሃ ነው፣ ውሃ ነው የምትሆነ እኔ ጌታ። እሱ ደግሞ okay, nevertheless ትላለህ። ምንም ቢሆን ችግርም ቢኖረው ስቃይም ቢኖረው ጥሩ ነበረ የሚል እንትን።
በህይወት በጣም ከባዱ time መቼ ነበር? እና ደግሞ ለአእምሮ የሚከብዱ የሚሰቀጥጡ ጉዳቶችን አይተሃል ብዬ አስባለሁ በእነዚህ ሁሉ ዓመታት ውስጥ። እና እንደው የትኛው more ለአንተ በጣም ከባድ ነበር?
በጣም ከባድ ጥያቄ ነው። ለምን የጉዳት ትንሽና ትልቅ የለው። ግን ለጥያቄ እንደው ትንሽ መልስ ይሁን ብዬ የምጠቁመው ሌላው ሁሉ as important እንደነበረ ነው። መጀመሪያ የትም ሄድክ ቀለም ሳትለይ፣ ሃይማኖት ሳትለይ፣ ዘር ሳትለይ የተጎዳ የእግዜር ልጅ ይጎዳሃል። የትም ሄድክ ይጎዳሃል። በቃ አንተም የእግዜር ፍጡር ነህና። ነገር ግን ለእኔ እስከ መታመም ድረስ ያደረሰኝ የህሊናም የአእምሮም ትንሽ ቀውስ ያመጣብኝ የኛ አገር ውስጥ የተከሰተው ጦርነት ነው። ያኔ ኤርትራና ኢትዮጵያ ሲጣሉ ልክ እንደ ሁለተኛው ዓለም ጦርነት ውጊያ ነበር የሚመስለው። በ trench እንደዚህ ተቆፍሮ እርስ በእርስ ሲተዋጉት እነዚህ ሰዎች ወንድማማቾች ነበሩ ትናንትና። ያኔ ነው ለእኔ ትንሽ ብልጭ ያለብኝ፣ ገባ። ብዙ ጦርነቶች አይተህ፣ ብዙ የሚጋደሉ ሰዎች አይተህ፣ እዚህ ጋር ግን አንድ ሀገር ውስጥ የተወለዱ የእግዜር ልጆች ወንድሜ እህቴ የሚባባሉ የነበሩ፣ እንጀራ አብሮ የበሉ፣ የተቋረሱ፣ የተጋቡ እንደዛ ልክ ሲሞቱ ያኔ ያው ነገሮች ይናጉብሃል። ለዓለም ያለህ አመለካከት ይናጋብሃል። ለሰው ልጅ ያለህ አመለካከት ይመነምናል። ፈሪሃ እግዚአብሔር የሚባለው የቱ ጋር ነው ያለው? ሃይማኖቱ እኮ ይሄኛውን ጉንጭ ሲመታ ያኛውን ስጥ ነው የሚለው። Base ኡ እሱ ነበረ። ከ base ኡ ከራቅን ዘመን የለውም የሚያሰኝ አይነት ነገር ነው experience ኡ።
ጉዳቶች ያየህበት እንደዚሁ በቅርበት?
Assessment mission ለመስራት ኢትዮጵያ ውስጥ ስንሰራ ሳለ ማለት ነው። ወደ ባሌ ፒካፓችን ተጭናለች። ጀሪካን ውሃ አለን፣ ምግባ ምግብ አለን፣ tent ኦች ይዘናል ምናምን። የበረርን ስንሄድ የሆነ ነገር አይኔን ያዘው። ሾፌሩን አቁም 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 አቁም። አካባቢው ድርቅ መጥቶታል። እናት ናት፣ ልጇን ተሸክማለች። ውሃ ለመፈለግ እየቆፈረች ነው። ትንሽ ጠለቅ ስትል መሬት ውስጥ ረጠብ የሚል አካባቢ አለ። የምትቆፍረው በእጇ ነው። ውሃ የምትፈልገው ለእሷና ለልጇ ነው። ትቧጥጣለች። ይሄ ሁሉ ጭቃ በጭቃ፣ ፊቷ ሁሉ ጭቃ በጭቃ ነው። ትንሽ እርጥበት ባገኘች ቁጥር ደግሞ ስለሚደክማት ጭቃውን እየመጠጠች ውሃ ከዛ ውስጥ ለመውጣትና እዚህ የደረቀውን part ለማርጠብ ነው። በስሜት ትነካለህ፣ በጣም ትመታለህ። ከዛ ምንድን ነው የምታደርገው? እዚህ አሁን የገጠመችህ እቺ እናትና ልጇ ነው። ግን ስንት ናቸው? ምንድን ነው እዚህ ጋር መስራት ያለብን? በቃ መስቀለኛ ጥያቄ ይሆንብሃል። ግን እንዳለ መኪናው ላይ የተጫነውን ጀሪካን በሙሉ አስወርጄ ከሌሎቹ ጓደኞች ጋር ይሄንን ለጊዜው ያዙት ብለን ለራሳችን የያዝነውን ውሃ በሙሉ ጥለን እንሄድ ነው። በቃ ሌላ ምንም መፍትሄ የለህማ። ግን ከዛ በላይ ደግሞ የሚከነክንህ እሷ ብቻ እንዳልሆነች የምትረዳው፣ ገባህ? ሌሎቹ ማይታዩ ያላየናቸው what do we do፣ ምንድን ነው የምንሰራው?
እንደዚህ አይነት ህሊናህን በጣም የሚረብሽና ጭንቅላትህን የሚበጠብጥህ ክስተቶች ብዙ ናቸው። እዚህ ላይ ሌላ የሚያስጠይፍ ታሪክ፣ ሶማሌላንድ ዚያድ ባሬ ከመውጣቱ በፊት ጦርነቱ ሲጧጧፍ 80% እስኪፈርስ ድረስ ማለት ነው። ሀርጌሳ ቤተሰቦቹ እዛ የሀርጌሳ እናቶቹ ማለት ነው ያላትን ወርቆች፣ ሀብሎች ምናምን ካምፑ ጋር ይዛ መሄድ አትፈልግም። ተመልሼ እመጣለሁ አንድ ቀን ሀገሪቷ ትሻሻላለች ትልና ቤቷ በር ፊት ቆፍራ በሆነ ከረጢት አድርጋ ቀብራ ድንጋይ ምናምን አስቀምጣ ነው የምትፈልሰው። ስመለስ አንድ ቀን ሽጬው እንደገና ገነባለሁ በሚል ነው። Okay። አሁን ብዙ ሴቶች ናቸው እንደዛ የሚያደርጉ የነበሩት። ያ ለካስ የዚያድ ባሬ ጦር ሰራዊቶች ነቅተው ወርቁን በሙሉ ሰርቀው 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 መሄድ ይችሉ ነበረ። ቦምብ አስቀምጠውላቸው ነው የሄዱት። እና እዛ እኛ mission ኣችንን ጀምረናል። እና የተመለሱ ሴቶች እነዛ በየቦታው የተቀበሩት ቦምቦች ያላፈነዷቸው እስከ ቤታቸው ድረስ የደረሱ ነበሩ። እና ሄደው ዘለው ያቺን ድንጋይ ቆፍረው ወርቃቸውን ለማግኘት ነው። እና መጥተው እዛ ሲቆፍሩ ይፈነዳባቸዋል። እኛ ጋር ያመጧቸዋል። ይሄ እጃቸው ፈንድቷል። Shrapnel ኡ ደግሞ የፊታቸውን በሙሉ እንደዚህ አድርጎታል። አንዳንዴ ልጆችም ያዘሉ አሉ። ልጁ ሁሉ የሚመታበት ጊዜ ሁሉ አለ። ያ አንድ ድርጊቱ ራሱ የሚከሰተው ነገር ራሱ ያስጠይፍሃል፣ ያስደነግጥሃል። ወርቁን ይዞ መሄድ ሲችል ቦምብ መቅበሩ ደግሞ እሱም ሶማሌ እሷም ሶማሌ፣ ሌላ ዘር አይደለችም እኮ፣ የገዛ እህቱን ወይ የገዛ እናቱን ነው እንደዛ እያደረገ ያለው ያ ሰው። ከህሊናው ከጭንቅላት መበጥበጡ ይበልጥ ደግሞ ንዴት ውስጥ ሁሉ ትገባለህ፣ እልህ ውስጥ ትገባለህ። ለሰው ልጅ ያለህ አመለካከት ይቀየራል ስልህ እንደዚህ እንደዚህ አይነት ክስተቶች ስታይ ነው፣ ገባህ? ምን ያህል savage እንደሆንን ነው as human beings፣ ገባህ? በጣም ውስጤን ሰርስሮ እንትን ይረብሸኝ ሲጀምር operational ከሆነው ስራ ወጣሁና ethics ለመስራት ተነሳሳሁ። እና ethics በአንድ ድርጅት ውስጥ ጥሩ ተግባራትን ሰው እንዲማር፣ ህግጋቶች እንዳሉ፣ ፈሪሃ እግዚአብሔር እንደሚያስፈልግ፣ ምንም እንኳን scientific approach ቢሆንም ethics ያው ከሃይማኖት የመጡ ነገሮች ናቸው። እዛ ላይ የተጠቀሱትን ነገር ነው ወደ modern አምጥተው መስሪያ ቤት ውስጥ ይሄ መከበር አለበት ምናምን የሚለውን ነገር እዛ ውስጥ ገብቼ እሱ አንድ 15 ዓመት ደግሞ እዛ ውስጥ ሰራሁ። መጀመሪያ ለድንበር የለሽ ሕክምና ድርጅት፣ ከዛ በኋላ ደግሞ African Development Bank የሚሉት ልክ እንደ World Bank የዓለም ባንክ similar ነው፣ አብረው ነው የሚሰሩት። ደግሞ እዛ ውስጥ ደግሞ ለዚሁ ethics እንደ ኃላፊ ሆኜ የሰራሁበት ሁኔታ አለ። እና ያንን ስትሰራ እንደዚህ አይነት ነገሮች እንትን ታሰራጫለህ። ገባህ? መቀየር አለበት mentality ው በሚል ነው። ገባህ? ከዛኛው ተሞክሮህ የምትቀስማቸው ነገሮች አሉ። ያየሃቸው ነገሮች ደግሞ እንደ ምሳሌ የምታቀርብበት ሁኔታዎች ሁሉ አሉ። አሁን ለአንተ እንዳወራሁልህ እንደዚህ አይነት ነገር ሄደን ስናስተምር እንደዚህ አይነት example እናቀርባለን። ይደነግጣሉ። ገባህ? እና more ይገባቸዋል። ግን ያቆሙታል ማለት አይደለም። ግን ይሄንን ዓለም ውስጥ በሙሉ መስራት ካስፈለገ ስንት ዓመት ሊፈጅ ነው? ስንት generation ሊያስፈልግ ነው? ያ ነው እንግዲህ ተሞክሮ። ያው ብዙ ሀገር ወሰደኝ። Almost 80 ሀገሮች ቢያንስ።
80 ሀገር ቢያንስ።
ቢያንስ፣ አዎ፣ ቢያንስ ደጋግሜ የሄድኩባቸው ቦታዎች አሉ። ግን አየህ እንደዛ አይነት ነገር ውስጥ ውስጡ ገብተህ በምትሰራበት ሰዓት ያ አይደለም ብርቅዬ የሚሆንብህ፣ ገባህ? ያኛው የወረረህ ነገር ነው። ለሰው እርዳታውም በአንድ በኩል፣ በዚህኛው በኩል ደግሞ ይሄ ሰብአዊ የሆነውን ነገር እንዴት መከበር አለበት የሚለው። ግን መጨረሻ ላይ ደግሞ እንዳሁን ያለሁበት ደረጃ ላይ ስትደርስ አንድ ትደክማለህ። Almost 30 ምናምን ዓመት በለው እንግዲህ። ሁለት ደግሞ ለህብረተሰብ፣ ለመንግስታት፣ ለሰው ልጅ ራሱ ያለህ አመለካከት በጣም እንትን ውስን ነው የሚሆነው። ገባህ? እና ራቅ ማለት ትጀምራለህ። የምትፈልገው አሁን ማስተላለፍ የምትችለውን በሙሉ ለማስተላለፍ መጽሐፍ እየጻፍኩ ነው ያልኩህ፣ ወይንም ደግሞ ይሄ ማስተምረው ነገር ያልኩህ፣ ይሄ ሳይኮሎጂ ውስጥ ራሱ ልገባ የቻልኩት ያ ሁሉ ከሰራሁ በኋላ የተወሰነ ወቅት ላይ እኔም ደከመኝ፣ ልቤ ሁሉ ደከመ፣ heart attack ያዘኝ፣ አቆምኩ ስራውን። ግን ያ ሁሉ ተሞክሮ ስላለ እና ደግሞ ለእኔ የደረሰኝ ንቃተ ህሊና ለሌላውም ይድረስ የሚለው ነገር ገፋፍቶ ነው ይሄ ሳይኮሎጂ ውስጥ እንድገባ ያደረገኝ። እና ትምህርቱን ተመልሼ ስመዘገብ ለእኔ ይሄ ሁሉ ጊዜ ያየኸው፣ እነዚህ ሁሉ ሀገሮች ውስጥና ሀገሮች ውስጥ ዞረህ ያየኸው at the end of the day መጨረሻው ላይ የሰው ጭንቅላት ነው ትክክል ያልሆነው። እና መጨረሻ ላይ ወደ ሳይኮሎጂ የገባሁት እስቲ ትንሽ የቀረችኝን የህይወት እድሜ ትንሽ የተረበሹ ሰዎችን ይሄ ሁሉ ተሞክሮ ስላለህ በዛ መልኩ ደግሞ ሌላ አይነት እርዳታ ከዚህ ሁሉ በኋላ accurate መስሎ በቃ ትክክለኛው መንገድ ይሄ ነው ወይ ሃይማኖትን ይዘህ ፈሪሃ እግዚአብሔርህን ይዘህ ይሄን ደግሞ የሰውን ህሊና የምትክብበት አይነት ነገር ሰርተህ ትጨርሳለህ ህይወትህን የሚለው ነው የገዛኝ ማለት ነው።
ስለዚህ አሁን ያለው በግል እዚሁ ቤት ሆነ በሳይኮሎጂ ስራው ነው።
እሱ ዋናው ስራ ሆኗል። ግን ያኛው የ ethics ኡ ተሞክሮዬ propose የማደርገው አንዳንድ ድርጅቶች ትንንሽ፣ ንዑስ፣ መካከለኛ ምናምን የሚጠይቁበት ሁኔታዎች አሉ። ለሰራተኞቹ የምታስረዳበት ሁኔታ አለ። ለምን ተሞክሮ ሰፊ ስለሆነና ብዙ example ኦች ስላሉ ያንን የሚፈልጉት አሉ።
በእነዚህ ሁሉ አመታት እንግዲህ አጠቃላይ ስንት ዓመት ነው ስራ ከኢትዮጵያ ከወጣ? Almost 40 ዓመት አይደለም?
በ80 ነው የወጣሁት፣ 1980 በፈረንጅ አቆጣጠር።
ከዛ ደግሞ ስራ ላይ ደግሞ 30 ምናምን።
ወደ 30 ምናምን።
ምንድን ነው አሁን በጣም ያተረፍከው ነገር ከዚህ ሁሉ ስራ journey ምንድን ነው ያተረፍከው?
እኔ ከእግዚአብሔር ጋር ብዙ ተቀራርቤያለሁ። ለምን ሌላ በቅንነት ሳትረበሽ second guess ሳታደርግ ምን ሊመጣብኝ ይችላል ሳትል የምታማክረው ያ ፈጣሪ ብቻ ነው እና ወደዛ ብዙ አቅርቦኛል። ይሄን አይነት ተሞክሮ እኔ አልሜውም አይደለም አቅጄውም አይደለም፣ መጣብኝ ወይ ተሰጠኝ። ግን በጣም unique የሆነ ተሞክሮ ነው። How did I do it? እንዴት ብዬ ሰራሁት? ምንስ እዚህ ውስጥ ከተተኝ? እንዴት ብዬ ገባሁ? ከዛስ እንዴት ብዬ ቆየሁ? ያ ሁሉ የሚያስጠይፉ ነገሮች እያየ ግን ደግሞ የጣመኝ የሰራሁበት ሁኔታ ይሄ ለሚቀጥለው generation መተላለፍ አለበት የሚለው ነው የቀረልኝ። አሁን ለምን ይሄንን ይዞ መሄድ ራሱ ኃጢአት ይመስለኛል። አሁን ሳስበው ወደ ጋብቻ ወደ ልጆች መውለድ ምናምን እንዳልሄድ ያደረገኝ ይሄ ሁሉ ነገር ስለማይ ነው። እኔም ራሴ ከልጅነቴ ጀምሮ የደረሰብኝ እሱም ራሱ ቁስል ሆኖ ከዛ ደግሞ እኛ family ውስጥ ብቻ አይደለም ይሄ ነገር ያለው፣ ለካስ ዓለም በሙሉ ነው እንደዚህ የታመመው አይነት ነገር ውስጥ ነው የገባሁት።
እና አሁን አንተ ብቻ ነው የምትኖረው?
አዎ፣ በፍላጎት።
ይሄ trauma ው ነው እንትኑ የፈጠረብህ trauma ነው ይሄ ነገር?
አዎ፣ trauma ው አለ። የልጅነቴ ራሱ በዛ ደግሞ
ልጅነት በቤተሰብ አላደግም፣ በስደት አለፍ።
የእናት አለመኖር ራሱ ከባድ ነው።
በጣም ከባድ ከባድ ዘግናኝ የሆኑ ጉዳቶችን እያየህም አደግ፣ ጦርነቶችን አየህ።
እንትን ማጣት ነው።
ተደማምሮ ወይስ?
አዎ፣ ተደማምሮ ነው። ግን እኔ ልጆች ቢኖሩኝ ኖሮ የበለጠ ምሰጋው ዛሬ ነበረ። ለምን ትቼላቸው የሚሄደው ዓለም የሚጠመኝ አይነት ዓለም አይደለም፣ በእኔ እይታ ማለት ነው።
ጥሩ። እስኪ ስለ ሰብአዊነት፣ ስለ ሰው እስኪ ንገረኝ።
እሱ በጣም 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 ከባድ ጥያቄ ነው። ግን አቅሎ መልስ ለመስጠት ደግሞ የሚያመቸው ቁርአንን ወይንም Bible ን ያነበበ ሰው መልሱ ሁሉ እዛ ውስጥ አለ። እስቲ አንተ ራስህ ይታየህ። በዚህ በአውሮፓው በ western ኡ አካባቢ ጾታ የሚባል ነገር የለም የሚባልበት ዘመን ደርሰናል። ወንድ ሴት ማይለይበት፣ ልጆች እያሉም አትጠይቋቸው የሚባልበት ነገሮች ውስጥ ገብተናል። ደግሞ በሰፊው ከጠየከኝ ጥያቄ ጋር ሳያይዘው የሰው ልጅ ሲፈጠር ንጹሕ ሆኖ በእግዚአብሔር እጅ ነው የተፈጠረው።
ሁሉ ነገር በደጁ ነበረ። ከምድረገነት ራሱ ልንባረር የቻልነው አትስሩ የተባለውን ሰርተን ነው። ብሶብን ደግሞ ዛሬ የሰይጣን ማየልን የሚያሳይ የሚያመላክቱ ነገሮች ነው የምናየው። እና የሰው ልጅ እየተታለለ ነው። Dignity ውን፣ ርዕዮተ ዓለሙን ምናምን እየሳተ ያለበት ነው። እና እንጃ የሚቀጥሉት መንግስታት ምን እንደሚያደርጉ በትኩረት መታየት ያለበት ነገር ነው። እየሳትን ነው፣ መንገዱን እየሳትን ነው። እዚህ ላይ መድረሱ ራሱ ዝቅጠት ነው እኮ የኔ ጌታ፣ አይመስልህም? ስለዚህ ጥያቄ የሚከብደው ለዚህ ነው ለመመለስ።
የኢትዮጵያ ዜና ሁኔታ ትከታተላለህ? ምንስ ይናፍቃል ኢትዮጵያ?
አሁን ቁስሌን ነካኸው። No፣ አይ፣ ማንኛውም ኢትዮጵያዊ አየህ ወዶ ውጭ ሀገር ሄዶ ዝም ብሎ እዛ ተዘፍዝፎ የሚኖር የለም። የሆነ ነገር ተከስቶ ነው አብዛኛው። በድሮ ጊዜ አየህ በእነ አባቴ ዘመን ውጭ ይወጣ ነበር። ድሮም ማንም አይቀርም። ሁሉም ተመልሶ ሀገሩን ለማበልጸግ ነበር የሚመለሰው። ስናድግ እንደዛ ነው ያደግነው። የተከሰቱት ነገሮች ግን ያኮላሹት ነገር አለ። እትብትህ ግን እዛ ሆና ደግሞ ትጣራለች። ያ ስሜት ነው ያለኝ እኔ። እንደዚህ አይነት ጥያቄ ስጠየቅ እንባው ነው የሚቀድመኝ መጀመሪያ። የምትመለስበት ልብ ደግሞ እየመነመነ ነው የሚሄደው እያረጀህ ስትሄድ። እና ውጭ ያሉ የኛ አይነት ሰዎች የደላቸው ሆኖ ብቻ አይደለም ውጭ ሀገር የሚቀሩት፣ ገባህ? እንደዛም ቢሆን ሸንተረሩ፣ ዋሻው፣ ድንጋዩ፣ ንፋሱ ከልጅነት ጀምሮ አሽትተን ያደግነው ውስጣችን አለ። እያንዳንዱ ውጭ የሚኖር ውጭም ሞቶ የሚቀበር እናት ኢትዮጵያን በሰውነቱ በልቡ ተሸክሞ ነው የሚኖረው። እዚህ ሰውነቱና ኑሮው ይኑር እንጂ ጆሮውና ልቡ እዛ ነው ያለው። በዚህ መልኩ ነው ልመልስልህ የምችለው።
ምንድን ነው ያንተ life principle?
ሰው አትጉዳ፣ የተጎዳን እርዳ፣ በፈሪሃ እግዚአብሔር ኑር፣ ስታድግ ሌላንም አሳድግ።
ስታድግ ሌላንም አሳድግ።
ብቻህን አድገህ የት ትደርሳለህ? ምንስ ታደርገዋለህ? ገባህ? አብረህ ግን ካሳደግ ተአምር ትሰራላችሁ። እና ካደግን አብረን ነው፣ የእጅ ለእጅ ተያይዞ ማደግ ነው እንጂ ተከፋፍሎ እኔ ብቻ የሚባለው የትም አያደርስም።
ለኢትዮጵያ ምን ትመኝላታለህ?
መጀመሪያ ሰላም ነው መቼስ ትልቁ የሚያስፈልጋት። ሰላም ከመጣ I think ሁሉ ነገር it's possible። ደግሞ መከባበርን፣ ገንዘብ central part ኡን እየወሰደ ነው። Central part ኡ እግዚአብሔር ነው መሆን ያለበት። ገንዘብ የሚረዳህ ጓደኛ ነው እንጂ መሰረትህ አይደለም።
ስለ ፍቅር፣ ስለ ፓሪስ ህይወት፣ ሌሎች ጨዋታዎች፣ ስለ ገጠመኞች፣ በጣም ብዙ ብዙ የሚያዝናኑ ጨዋታዎችን ደግሞ ወጣ ብለን ሰፈራችሁን እየጎበኘን walk እያደረግን ብንጨዋወት በጣም በቤት ውስጥ ግን ለተደረገልን አቀባበል፣ ለሰጠህን ታሪክ፣ ምክር፣ ሀሳብ በጣም እድለኛ እንደሆን ይሰማናል፣ ክብር ይሰማናል።
መልካም ነው። እንችላለን። እኔም።
ኢትዮጵያን በጣም በበጎ ከሚያስጠሩ ሰዎች መካከል እንግዲህ አንዱ በመሆን እና በማግኘታችን እግዚአብሔር ያክብርልን። ቀሪ ጨዋታዎቻችን ይቀጥሉ አይደለ?
Inscrivez-vous à Maraki, ils sont excellents.
Wow, thank you. ጎረቤት ጋር ምናምን check መደራረግ አለ። ሁሉም ቤት ዝግ ነው። እንዴት ነው ግን?
ብዙ የለም። ግን እኔ ውጭ መስራት ስጀምር እዛ አይቨሪ ኮስት vacation ሲሆን ወይ ምናምን እዚህ ስመጣ ለእያንዳንዱ ቤት አንዳንድ ኪሎ ማንጎ፣ ይህንን የሚያካክል ማንጎ ይዤ እመጣ ነበር። ያኔ ቤቱን የጠበቁት እነሱ ናቸው፣ ዘበኛ ሳያስፈልገው።
ተመልካቾች፣ ፓሪስ እና አካባቢው መኖሪያ ሰፈር ውስጥ እዚህ ግን አሁን ሰው ለችግር ምናምን መድረስ ምናምን የሚባለው አለ እንደኛ ሀገር እንዴት ነው?
አዎ፣ መድረስ ነገር አለ። ስልኮች ደግሞ አላቸው፣ ይሄ ፈጥኖ ደራሽ ምናምን ምናምን እና የሆነ ነገር ከሰሙ አንተም ምንም ነገር ባይደርስብህ ጩኸቱን በመስማት ብቻ ሊደውሉ ይችላሉ። እንደሱ አይነት ነገር አለ። ትንሽ ትብብር መፍጠር ከቻል አብሮ አልፎ አልፎ ደግሞ የጉርብትና ግብዣ የሚባል ነገር አለ። እና አሁን እዛ ያለነው አምስታችን table tennis ውጭ አውጥተን ግማሹ barbecue ሰርቶ ትንሽ መጠጣ መጠጥ ምናምን ልጆቹ እየተጫወቱ ምናምን አብሮ ትንሽ መጫወትን አልፎ አልፎ ይሰራ በአመት አንዴ።
Okay። እንጂ social life ግን እንዳጠቃላይ እንዴት ነው?
Pretty much individually ነው የምትኖረው። አብሮነት በመዘጋጃ ቤቱ በኩል የሚሰሩ ነገሮች አሉ። ስፖርት፣ ቲያትር፣ ዘፈንም ሊኖር ይችላል፣ ዳንስም ሊኖር ይችላል። እና እዛ የሚሰባሰቡበት ሁኔታዎች ሊፈጠሩ ይችላሉ። በጉርብትና ደረጃ አንዳንድ ቦታ አዎ በጣም ቦንድ የሚፈጥሩ አሉ።
የገበሬዎች ማሳ ይኸው እንደምታየው ነው። አሁን ይሄ ፓሪስ የገጠር ቤት፣ የፈረንሳይ የገጠር ቤቶች እነዚህ ናቸው። ተመልካቾቻችን ያው እንደምታዩት እንደዚህ ይመስላል። ከፓሪስ ከከተማው ትንሽ ወጣ ብለን ያገኘነው የገጠር መኖሪያ ሰፈር ነው። የገጠር ሰዎች እንደዚህ ነው የሚኖሩት። ቤታቸው እንደዚህ ነው። ይሄ ቤተክርስቲያን ነው። አዎ፣ ቤተክርስቲያን አላቸው እና ደግሞ መኪናም አላቸው። It's amazing። ከኢትዮጵያ፣ I mean ከአዲስ አበባ እንደምን ማለት ነው? አሁን ከአዲስ አበባ ወጣ ተብሎ እንደ ደብረ ዘይት፣ ቢሾፍቱ። አዎ።
እኛ አካባቢ የሚፈስ ዋዝ የሚባል ወንዝ ነው። ዙሮ ዙሮ ደግሞ ሄዶ እዛ ፓሪስ ላይ ያለው ወንዝ አይታችሁታል።
አዎ።
ከተማይቷን የሚያሳምረው ማለት ነው።
መሀል ላይ ሄዶ
የሚባለው እዛ ውስጥ ሄዶ ደግሞ ይቀላቀላል በኋላ።
Okay። እዚህ ጋር እንቀመጥ።
አዎ፣ እንትን ነው፣ ቅጠላ ቅጠል ነው።
አይ ነው። አሁን የ typical ገጠር ነው።
አዎ፣ ወጣ ያለ Calm ነው።
በጣም calm ነው።
አየህ፣ ሳሩን ዝም ብሎ እንዲበቅል አይተውትም። እዚህም ድረስ ይታጨዳል።
እስኪ እንደው ስለ ፈረንሳይ ስለ ፓሪስ እናውራ። በአንተ ውስጥ ያላት ቦታ ምን አይነት ነው? ትንሽ ነገር እስኪ እንደው ነገር።
ታሪካዊ፣ ስልታዊ፣ ብዙ ብዙ ዘርፎች ላይ ለዓለም ብዙ ነገር አበርክታለች ፈረንሳይ። እና በዚህ በኩል ሚውዚየማቸውን ሄደህ ስትጎበኝ ብዙ ነገር ያመላክታል። የሰሯቸው የድሮ ቤተክርስቲያኖች፣ የድሮ building ኦች ምናምን still maintain ተደርገው ጸድተው ያሉባት ሀገር ናት። ገባህ? አዳዲስ ፈጠራዎች ያበረከተች ሀገር ናት።
እሺ፣ ፓሪስ ያው እንግዲህ የፍቅር ከተማ ናት ይባላል እና እንዴት ነበር ወጣትነት ግን ከዚህ ከፍቅር ጋር በእናንተ ዘመን እስኪ አጫውተኝ።
እኔ በልጅነቴ ያው እንደ ማንኛውም በእኛ ጊዜ በነበሩ ወጣቶች አፍሮአችንን በደንብ አስተካክለን bell bottom ኣችንን አድርገን ምናምን አዎ ሴቶችን ልናምራቸው እንሞክር ነበር።
ለማማለል።
እነሱም ለማማለል የሚሞክሩበት ነገር ነበር። እሱ አዎ አልፌበታለሁ። በጣም የወደድኳቸውም አሉ ከነሱ መሀል።
ነጮች ወይስ ኢትዮጵያውያን ወይ ጥቁሮች?
መጀመሪያ የኛ ልጆች ናቸው እዛው ኢትዮጵያ እያለሁ ማለት ነው። እዚህም አዎ ነጮችም ነበሩ። ደግሞ የተለየ ምክንያት የለውም። አካባቢዬ የነበረው more ፈረንጆቹ ስለነበሩ ነው። ግን እንደዚህ seriously በጣም የሄድኩበት እምብዛም የለም። እሱም ምክንያቱን ቅድም ትንሽ አውስቼዋለሁ።
ግን ፍቅር ላይ ሀበሻ ወይስ ፈረንጅ?
ሁሉም እንደ ኖረበት አካባቢ ነው። እኔ ሀገሬ ያለሁ የገጠሙኝ ሴቶች በጣም ቆንጆ ፍቅር ነበር የሚያሳዩኝ፣ እንክብካቤ የሚያሳዩኝ ነበረ። ሲወዱ እንደውም አይን የላቸውም፣ ሙትት ነው የሚሉልህ። አንተም እንደዛ ነው። More የ culture ጉዳይ ነው እንጂ የፍቅር አሰጣጥ አይመስለኝም። ለምን ፍቅር ፍቅር ነው። ከማንም ሰው ጋር ሊይዝህ ይችላል።
Everywhere in any culture፣ የትኛውም እንትን ውስጥ ያ ትርታ naturally የሚሆንህ ሰው ካገኘ ይመጣል።
በጣም አመሰግናለሁ። እየመሸ ነው ተመልካቻችን፣ ገምቱ። ፀሐይ ገና አልጠለቀችም፣ ግን አሁን ከምሽቱ 3 ሰዓት አልፏል። ከምሽቱ 3 ሰዓት አልፏል። ገና ፀሐይ አልጠለቀችም። It's amazing ነው ለእኔ ይሄ መጀመሪያ እንደዚህ አይነት ነገር ሳይ እና እኔ still ቀን እየመሰለኝ ነው፣ ለካ መሽቷል።
ለእኔ አያስቡልኝም። እነሱን አደርሳለሁ ብዬ ቃል ስለገባው አሁን የምመለስበትን ሰዓት እንግዲህ ወደ ቤቴ አስቡ።
በጣም ይቅርታ።
በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ ካሻዎ በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ፣ ብቻ ምን አለፋዎ በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪው ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ።